ግጭት prevention አለው፣ መከላከል ይቻላል። Proactively ቀድሞ ከታየ፣ ከተፈጠረ በኋላ ደግሞ manage ማድረግ ይቻላል። ይህን ሁሉ ማጽናት የምንለው ይህን ሁሉ ያውም interconnected ስለሆን፣ እንደ ሀገርም እንደ ቀጠናም እንደ ዓለምም በጣም የተሳሰርን ስለሆን ሰፋ ያለ ስራ መስራትና እይታን ከፍ አድርጎ መስራት ነው ሰላም ማጽናት ብለን የምንለው እንጂ ቁጥ ቁጥ የሆነችው አካባቢ ላይ የመጣችዋን ነገሩ እሷን መፍታት ብቻ እንዳልሆነና ሰፊ የሆነ ስራ መስራት የሚፈልግ ጽንሰ ሀሳብ መሆኑን ለማሳየት ነው። ከዚህ ውስጥ ቅድም ክቡር ሚኒስትሩ ጠቆም አድርጓል። Early warning ላይ ልክ እንደ በሽታ ሲያቆጠቁጥ ቀድሞ predictable ነው ግጭት በባህሪው። አንዳንዴ ሳይታሰብ የሚመጡ ነገሮች ሊኖሩ ይችላሉ እንጂ የተወሰኑ ቦታዎች ላይ ብልጭታ ሊያሳይ ይችላል። በአንዴ overnight ሰፊ የሆነ ግጭት አይከሰትም። ከዚያ አኳያ የግጭትን መከላከያ መንገዶችን ማየት ወሳኝ ነው። ቅድመ ማስጠንቀቂያና ፈጣን ግብረ መልስ የምንለው early warning system and fast የሆነ response ያስፈልገናል። ማህበረሰባችን ጥቆማ ያደርጋል። እዚህ ጋር እንደዚህ እዩት፣ undermine don't undermine your enemy ይባላል። አሳንሶ የሚታይ ነገር የለም እና ይሄን ቅድመ ማስጠንቀቂያ እያንዳንዷን mechanism መጠቀም ያስፈልጋል። ምክንያቶችን በፍጥነት መረዳት፣ ማጥናት ስንል እነዚህ ሁሉ ምክንያቱም አለባብሰው ባያርሱ ነገር እንዳይመስል እንዳይሆን በኋላ ደግሞ ከተመለሰ ደግሞ intensity ውም ጥልቀቱም በተቋም ላይም ያለን እምነት ይቀንሳል በብዙ ሰው እና ስር መሰረቱን root factor ኡን ማየት ይፈልጋል። ቅድመ ማስጠንቀቂያ ስንል ምልክቶቹን ማንበብ፣ read ማድረግ ልክ እንደ መጽሐፍ ይነበባል። የት አካባቢ ምን ሊመጣ እንደሚችል እኮ በተለይ ጸጥታ ላይ ያላችሁ ሰዎች ታውቃላችሁ። የቱ ጋር እጀባ በጣም እንደምትጠቀሙ፣ የቱ ጋር ደግሞ ቀለል ሰው ያውቃል ማለት ይታወቃሉ። Conflict spot የሆኑ area ዎች map መደረግ አለባቸው። Spot የሆኑ የሚያሙ የሚያባብጡ ምናምን ቦታዎች በሙሉ በልካቸው ማሳጅ ለማድረግ በአግባቡ overall የሆነ understanding ይፈልጋል። ይሄን ማንበብ ይፈልጋል ማለት ነው። ስለዛ የምንሰጣቸው መርፌዎች ቅድም ለተባለው አንዳንዴ unintended effect ም ያመጣሉ። ያልተጠበቀ ነገር ሊያመጡ ይችላሉ። ለወባ ተወግቶ ራስ ምታት ሌላ ጣጣ እንደሚያመጣው ነው። ስለዚህ overall የሆነ እይታን develop አድርጎ ማንበብ የዋነኛ የሰላም ማጽኛ ምክንያት ነው ብሎ መውሰድ ይቻላል። ለምሳሌ እኛ እንደ ሀገር የብሔራዊ ደህንነት ዋና ቁልፍ አስኳል የምንለው የእኛ ማህበረ ባህላዊ እሴቶቻችን ናቸው። የሃይማኖት ተቋሞቻችን ናቸው። እነሱ ግጭት መከላከል ብቻ ሳይሆን የብሔራዊ ደህንነት ዋና መሳሪያዎቻችን ናቸው። ብዙዎቻችን ቅድም እንደተባለው በጸጥታ መዋቅር አይደለም የምንመልሰው፣ ብዙዎቹ በእነዚህ እሴቶች ነው። ሁሉም ብሔረሰብ ጋር ህዝቦች ጋር ያሉ እሴቶች አሉ። እነሱ ላይ target ሲደረግ ዋነኛ የእኛን center ኡ ምሰሶውን መምታት መሆኑ መረዳት ያስፈልጋል። ከዛ ጋር የሚጫወቱ ቃቃ የሚጫወቱ ሰዎች የርቀትም የቅርብም ጠላት የኢትዮጵያ ዋናው መሰረቱን ለማናጋትና ብሔራዊ ደህንነቷን መሆኑን ታሳቢ ማድረግ ያስፈልጋል። ስለዚህ እነዚህን አቅሞች እንዴት መጠቀም አለብን? ቀድመን እንዴት እነሱ mobilize ማድረግ አለብን? አባገዳዎች፣ ሀደ ሲቄዎች፣ አፎቻዎች፣ ኢማሞች፣ ኡጋዞች፣ በደቡብ አካባቢ ሴራ፣ የጎርደነ ሴራ ላይ ያሉ፣ የጆከ ሴራ ላይ ያሉ፣ ሀዲያ፣ ስልጤ፣ እነዚህ አካባቢዎች ላይ ሲዳማ ላይ ያሉ እሴቶች የኛ የሰላም ማጽኛ ወሳኝ መሳሪያዎች ናቸው። ከዘመናዊው የህግና ስርዓት የምናስከብርበት መሳሪያ በተጨማሪ እነዙ ርቀታችን ጠብቀን እንደ ቀድሞ ሙሉ በሙሉ እነሱን አምጥተን ቀድሞውን ከፖለቲከኛው ቀድሞ blessing ከሰጡም ተቋሙ ይሸረሸራል። ከዛ አኳያ ሰፋ አድርጎ ማየት የግጭት መከላከል የሰላም ማጽኛ ዋነኛ ምክንያቶች ናቸው ማለት ነው።